የዓለም ሀገራት የፋሲካ በዓልን በተለያየ ቀን ለምን ያከብራሉ? ምናልባት እርስዎ ለፋሲካ በዓል የሚያስፈልጉ ምግብና መጠጦችን እየሸመቱ እያሰናዱ ይሆናል። ሌሎች ግን ያዘጋጇቸውን ምግቦች ተመግበው የፋሲካ ደስታቸውን አጣጥመው የጨረሱት የዛሬ ሳምንት ነው። በዓለማችን የሚገኙ የተለያዩ አገራት የሚገኙ የክርስትና እምነት ተከታዮች የፋሲካን በዓል ባለፈው ሳምንት እሁድ አክብረው አልፈዋል። ይሁን እንጂ ኢትዮጵያን ጨምሮ ሌሎች አገራት ደግሞ የፋሲካ በዓልን ነገ እሁድ ለማክበር በዋዜማ ላይ ይገኛሉ። በአውሮፓ፣ በአፍሪካ እንዲሁም በመካከለኛው ምስራቅ የሚገኙ የኦርቶዶክስ እምነት ተከታዮች በምዕራቡ ዓለም ካሉት የእምነቱ ተከታዮች በአንድ ሳምንት ዘግይተው ነው በዓሉን የሚያከብሩት። ለመሆኑ ይህ ለምን ሆነ? ፋሲካ የክርስቲያን በዓል ሲሆን የእምነቱ ተከታዮች ኢየሱስ ክርስቶስ ሞትን ድል አድርጎ የተነሳበት ዕለት አክብረውት ይውላሉ። በዓሉ ትንሣኤ በመባል ይጠራል። ይህ በዓል በክርስትና እምነት ተከታዮች ዘንድ ወሳኙም በዓል ነው። በምስራቁ የኦርቶዶክስ ክርስቲያን ዘንድ የዚህ በዓል ዝግጅት የሚጀምረው ለ40 ቀናት በሚቆየው የአብይ ጾም ሲሆን ይህም ጾም በንጹህ ሰኞ ወይም Clean Monday ተጀምሮ የፋሲካ ቅዳሜ ይጠናቀቃል። ንጹህ ሰኞ አማኞች በአብይ ጾም ከኃጢአታቸው መጽዳታቸውን የሚያመላክት ነው። ከፋሲካ 8 ቀናት ቀደም ብሎ ያለው ቅዳሜ ደግሞ ታላቁ የአብይ ጾም መገባደዱን ይጠቁማል። ይሁን እንጂ ጾሙ እስከ ፋሲካ ድረስም ይቀጥላል። ከፋሲካ በዓል ከመከበሩ አንድ ሳምንት በፊት ያለውን ቅዳሜ ተከትሎ ዘንባባ የሚታሰርበት የሆሳዕና በዓል ይከተላል። ይህ ዕለት ሰዎች ከዘንባባ የተሰቀሉ ቀለበቶችን በማንጠልጠልና ራሳቸው ላይ ዘንባባ በማሰር ኢየሱስ ክርስቶስ ኢየሩሳሌም የገባበት ዕለት ያስባሉ። ከዚያም ቅዱስ ሳምንት ተከትሎ በፋሲካ ዕለት እሁድ ይጠናቀቃል። በዓለም ላይ ፋሲካ በተለያየ ቀን ነው ተከብሮ የሚውለው። በየዓመቱ በተመሳሳይ ቀን አይከበርም። ይህ ማለት እንደ ገና በዓል ቁርጥ ያለ ቀን የለውም ማለት ነው። እንደ ግሪክ፣ ሳይፕሪስ እና ሮማንያ ያሉ አንዳንድ አገራት የፋሲካን በዓል የሚያከብሩት የጁሊያን የዘመን አቆጣጠር ከክርስቶስ ልደት በፊት በ45 በጁሊየስ ቄሳር የተዘጋጀ ነው። ይህ የዘመን አቆጣጠር ፀሐይ በምድር ዙሪያ ለመዞር የሚፈጅባት ጊዜ ላይ ተመስርቶ እየተሰራ ነው። የግሪጎሪያን አቆጣጠር ደግሞ በጳጳስ ግሪጎሪ በ1582 የተዘጋጀ ሲሆን የስነ ፈለግ ጥናት ትክክለኛ የሆነ በመምጣቱ የጁሊያን የዘመን አቆጣጠር ከክርስቶስ ልደት በፊት በ45 ጁሊየስ ቄሳር የተዘጋጀ ነው። ይህ የዘመን አቆጣጠር ፀሐይ በምድር ዙሪያ ለመዞር የሚፈጅባት ጊዜ ላይ ተመስርቶ እየተሰራ ነው። የግሪጎሪያን አቆጣጠር ደግሞ በጳጳስ ግሪጎሪ በ1582 የተዘጋጀ ሲሆን የስነ ፈለግ ጥናት ትክክለኛ እየሆነ በመምጣቱ በጁሊያን ዘመን አቆጣጠር ላይ ያሉትን አንዳንድ ጉድለቶች ለማስተካከልም እየተሰራ ነው ተብሏል። ታላቋ ብሪታንያ በ1752 የዘመን አቆጣጠሯ ወደ ግሪጎሪያን ዘመን አቆጣጠር ለውጣለች። በመሆኑም የዓለም ሀገራት በዓሉን በተለያየ ቀን የሚያከብሩት የሚከተሉትን የቀን አቆጣጠር ስለሚለያይ እንጂ ሌላ ምክንያት የለውም። በዚህ በዓል የእምነቱ ተከታዮች ወደ ቤተ ክርስቲያን በመሄድ በመጸለይ፣ በመስገድ፣ ሃይማኖታዊ ትምህርቶችን በመስማት ያከብራሉ። ወሳኝ የሆነው ጊዜም አርብ ዕለት ይጀምራል። ወሳኙ ጸሎት የሚደረግበት በፋሲካ ሌሊት ነው። በኢትዮጵያ በርካታ የእምነቱ ተከታዮች ይህ ሌሊት የሚያሳልፉት በቤተ ክርስቲያን ነው። በቤተ ክርስቲያን ደውል ይደወላል። ኢየሱስ ክርስቶስ ሞትን ድል አድርጎ መነሳት ለማክበርም ርችት ይተኮሳል። ከዚህ በኋላ ያሉትና ጾሙ ከተፈሰከ በኋላ ያሉት ክንውኖች ግን ብዙውን ጊዜ በምግብ ዙሪያ የሚያጠነጥኑ ናቸው። በኢትዮጵያ ኦርቶዶክስ አብዛኛው የእምነቱ ተከታዮች በተለይ የከፈሉ ሰዎች ወይም ለቀናት የጾሙ አማኞች ጾማቸውን የሚፈስኩት በተልባ አሊያም በለስላሳ ምግቦች ነው። ከዚያም ዶሮ ወጥ ይከተላል። ፋሲካን በዶሮ ወጥ መፈሰክ እየተለመደ ነው። ከዚያም እንደ የባህሉና አካባቢው የበግ ስጋ፣ ክትፎ፣ ጥብስ፣ ዳቦ፣ ከመጠጡም ጠጁ፣ ጠላው ይከተላል። ጎረቤትና ዘመድ አዝማድ ተሰብስቦ በደስታ በዓሉን ያሳልፋሉ። በግሪክ ኦርቶዶክስ ክርስቲያኖች በባህላዊ መንገድ የተጠበሰ የበግ ስጋና ጣፋጭ የትንሣኤ ዳቦን ይመገባሉ። ጾማቸውን የሚፈቱትም ማግሪቲሳ በሚባል ባህላዊ ሾርባ ነው። ማግሪቲሳ ከበግ ስጋ፣ ሩዝና ቅመማ ቅመም የተዘጋጀ ሾርባ ነው። በሌሎች ምግቦች ከመፈሰካቸው በፊት የሚወስዱት ምግብ ነው። በኢትዮጵያ ተልባና ሌሎች ለስላሳ ምግቦች እንደሚወስዱት ሁሉ እንደማለት ነው። በሰርቢያ የኦርቶዶክስ አማኞች ደግሞ የምግብ ፍላጎት የሚጨምሩት ወይም appetizer ከዚያ በፊት በተጠበሰ ስጋ፣ cheese፣ የተቀቀለ እንቁላልና ቀይ ወይን ይፈስካሉ። በሰርቢያ ከዶሮ የተሰራ noodle ወይም የበግ ስጋና የአትክልት ሾርባ ወሳኝ የፋሲካ ምግቦች ናቸው። በሩሲያ ኦርቶዶክስ ክርስቲያን ደግሞ ጾማቸውን የሚፈቱት ባህላዊ በሆነ ፒስካ ኬክ ነው። በምዕራቡ ዓለም ቤተ ክርስቲያን እንቁላል የፋሲካና የአዲስ ሕይወት ምልክት ነው። በመሆኑም በፋሲካ ዕለት ለሰው ልጆች መዳን ሲል በመስቀል ላይ የፈሰሰውን የኢየሱስ ክርስቶስ ደም ለመወከል እንቁላሎቹ ቀይ ቀለም ይቀባሉ። ውድ የተከበራችሁና የተወደዳችሁ የሁሌ አዲስ ሚዲያ የዩቱብ ቻናል ተከታይ ቤተሰቦቻችን፣ እንኳን ለብርሃነ ትንሣኤው በሰላም አደረሳችሁ አደረሰን ለማለት እንወዳለን። ለቻናሉ አዲስ ከሆኑ subscribe በማድረግ የደውል ምልክቷን ይጫኑ። ፈጣንና ወቅታዊ መረጃዎች በፍጥነት ያገኛሉ። ስላዳመጣችሁን እናመሰግናለን። መልካም።